ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ የማሳያችሁ ሩዝ ነጭ ሩዝ ነው። ነጭ ሩዝ አድርጌ ከአሳ ጋር እንዴት እንደምሰራ አሳያችኋለሁ። ተከታተሉ። Salmon አሳ ነው። እሱን እጠብሰዋለሁ። ነጭ ሩዙን ደግሞ ቀቅለውና እንዴት መመገብ እንዳለብን፣ እንዴት ማዘጋጀት እንዳለብን አሳያችኋለሁ። ተከታተሉ። እዚህ ጋር የሩዝን ውሃ ቀቅያለሁ፣ እንትን አዘጋጅቻለሁ። አሁን ሩዙን ስንቀቅል ውስጡ ምን ምን እንጨምርበታለን? ይሄ ውሃ ነው፣ የሩዝ ውሃ። ማጂ ጨምራለሁ። ይሄኛው ማጂ ማለት ነው። Chicken ይሄንን ጨምራለሁ። ትንሽ bay leaf አደርጋለሁ። Bay leaf፣ ትንሽ ሄል ጨምራለሁ። ሄል፣ ከዛ oil ጨምራለሁ። Oil ከጨመርኩ በኋላ ጨው ጨምራለሁ። ከዛ ከድነዋለሁ። ውሃ እስከሚተከተክ ሩዜን አጥባለሁ ማለት ነው። ይኸው ሩዙን አጥበዋለሁ ማለት ነው። ሩዙን ስናጥብ ቀስ ብለን ማጠብ አለብን እንዳይሰባበር። ብዙን ጊዜ ሩዝ ስናጥብ በጣም ጫን ብለን ካጠብነው ይሰባበራል። ቀስ ብለን ካጠብነው ግን ቆንጆ ነው። ብዙ ጊዜ እኔ የምጠቀመው በስመቲ ነው። በስመቲ ሩዝ አሪፍ ነው። ያው ሩዜን አጥቤ መጥቻለሁ። በስመቲ ሩዝ በጣም አሪፍ ነው። ስንሰራውም አያስቸግረንም። አሁን እዚህ ጋር እንዳለ ዘይት Fish ኡን ምን አደርጋለሁ? ውሃዬ እስከሚፈላ ብዬ ነው። እስከዛ fish ኡን፣ አሳውን ትንሽ ሎሚ ያደርግበታል። ጨው አጥቤ ነው ያዘጋጀሁት። አጥቤ አዘጋጃጀሁት ቁጭ አደረኩት። ሌላ ምንም አልጨምርበትም። ሎሚ፣ ትንሽ ጨው። ውሃ ይፈልቷል።
ሩዜን ጨምሬያለሁ። ሩዜን አየውና ውሃው የሚበዛ ከሆነ ውሃውን ቀንሰዋለሁ። ለምን እዛው ጥፍፍ እንዲልልኝ ነው የምፈልገው እኔ። ውሃ ትንሽ በዝቶብኛል። እናንተ ማጥለልም ትችላላችሁ። እኔ ግን አላጠላውም። እዛው ፍርፍር እንዲልልኝ ነው የምፈልገው። አሁን ውሃው ሲበዛ በወንፊት አድርጋችሁ ሩዙ ሲበስል ማጥለል እንችላለን። ላለማጥለል ነው እኔ ማጥለል እሳቴን ቀንሰዋለሁ። እሳታችንን ቅንስ እናደርገዋለን። ካለበለዚያ እሳቱ በጣም ቁጥሩ እንትን ካለ፣ እሳቱ high ከሆነ ሩዙ ይበላሻል። አሁን ይሄ በዚያ በስለውና ሩዙን በዚያ በስለውና ካነሰው ይሄኛውን የቀነስኩትን ውሃ እጨምርበታለሁ ማለት ነው። አሁን ሩዙ እንደዚህ ይበስላል። አሳችንን እንጠብሳለን ማለት ነው። እሳቴን ለኩሻለሁ እሳቱ እስከሚል ድረስ ነው። ሩዙን ጨምረናል። አሁን እሳቴን እስከሚል እዚህ ጋር እናድርገው አሳችንን ማለት ነው። አሁን እሳቱ እንትን አላለም።
ተመልካቾቼ እዩዋት ሩዟን አያችሁ፣ ውሃው ጥፍፍ ብሏል። እንደዚህ ነው የሚሰራው ምግብ። አሁን ውሃው ትንሽ አለው፣ ትንሽ ጠፈፍ ይበል ይብሰል።
ይኸውላችሁ ሩዙ አየህ።
እሰጥሃለሁ።
የስሩን ወደ ላይ እናደርገዋለን እኩል እንዲበስል ማለት ነው። በስሏል።
ተመልካቾቼ ሩዜ ደርሷል። አሁን ሩዙን ይኸውላችሁ በዚህ እቃ አድርጋችሁ አድበልብላችሁ ሲቀመጥ ያምራል፣ ውበትም ይኖረዋል። አሳይም ደርሷል፣ ሰላጣይም ደርሷል፣ ሁሉ ደርሷል። ይኸውላችሁ እንዴት እንደማደርግ። አያችሁ፣ በእንደዚህ እንደዚህ አድርጌ ሳህኑ ላይ አደርገዋለሁ ማለት ነው። አሳውን ደርሷል። አሁን ላስተካክል። ብዙውን ጊዜ ተመልካቾች አንቺ ነሽ የሰራሽው ይሉኛል። ስለዚህ እዚህ ጋር ደግሞ ተቡላ ሰላጣ ሰርቻለሁ። ሰላጣ ሰርቻለሁ። አሁን ማባያ ማለት ነው። ውድ ተመልካቾቼ የሰራሁት ሩዝ ይሄንን ይመስላል። ይሄኛው ማባያ ነው። ይሄ ተቡላን የሰራሁት እዚች ጋር ላድርጋቸው። እችኛ ደግሞ ሰላጣ ናት። ይሄንን ይመስላል። ሩዙ ተሸፍኖ ይሄ ማባያው ነው። ይሄኛው ሰላጣው ነው። ተቡላ ሰላጣ ነው። ይሄን ይመስላል የዛሬ ምግቤ። ይሄ በቲማቲም ቲማቲም፣ ነጭ ሽንኩርት አርጌ fresh ቲማቲም የሰራሁት ነው። ይሄ ደግሞ ተቡላ ይባላል። በድንብላል ቅጠል፣ በቀይ ሽንኩርት አርጌ የሰራሁት ነው። ኩስኩስ፣ የባሮ ሽንኩርት ያዘጋጀሁት ነው። ከዚህ በፊት ቪዲዮ ላይ አለ። እንግዲህ አሳ ለጤናችን ተስማሚ ነው። ለጤና ተስማሚ ነው። ለጭንቅላታችን ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። Like፣ subscribe፣ comment አድርጉ። እወዳችኋለሁ። መልካም ቀን።